ሰላም፣ ሳራ ነኝ። እንኳን ወደ እናት ለእናት ቻናል በሰላም መጣችሁ። እዚህ ስላየኋችሁ በጣም ደስ ብሎኛል። ዛሬ ይዤላችሁ የመጣሁት እኛ ወላጆች በተለይ በምዕራብ ዓለም በአሜሪካ የምንገኝ እንዴት አድርገን ከልጆቻችን አስተማሪዎች ጋር ያለን ግንኙነት ለልጆቻችን እድገት፣ በትምህርታቸው እድገትና እንዲተማመኑ በራሳቸው እንዴት ከባድ ተጽዕኖ እንዳለው ለማሳየት ነው። ያም ማለት ልጆች ትምህርት ቤት ሲከፈት ከአስተማሪዎቻቸው ጋር በደንብ መተዋወቅ እንዳለብን፣ ከልጆቹ ጀርባ እኛ ወላጆች እንዳለን እንዲያውቁ፣ ልጆቻችንን እንደምንከታተል፣ ግድ እንደሚለን ለትምህርታቸው፣ ለስነ ምግባራቸው ከአስተማሪዎች ጋር አብረን እንደምንሰራ ማየት አለባቸው። ያንንም እንዴት ማድረግ እንችላለን የሚለውን በዝርዝር እንነጋገራለን። ያም የሚሆነው ለምሳሌ መጀመሪያ ትምህርት ቤት ሲከፈት የወላጆች like open house ተብሎ ይልካሉ። በዚህ ቀን ማታ ላይ ነው የሚሆነው ብዙ ጊዜ ወይም ቀንም ሊሆን ይችላል። ልጆች እና ወላጆች ሄደው አስተማሪ ይተዋወቃሉ። እና በሚተዋወቁበት ሰዓት የትምህርት ቀን አይደለም፣ ከትምህርት በፊት ነው። ልጆች ወላጆች ከአስተማሪ ጋር እንዲተዋወቁ ስለሆነ ወላጆች ልጆች ይዘው መገኘት በጣም አስፈላጊ ነው። ብዙ ወላጅ አይሄድም፣ ግን በጣም በጣም አስፈላጊ ነው፣ መሄድ ያስፈልጋል። የዛን ቀን አስተማሪዎቹን የማወቅ እድል ይኖረናል። ምን አይነት አስተማሪ ነው? አስተማሪዋ ስለ ራሷ ወይ አስተማሪው ስለ ራሳቸው background ይናገራሉ። ከልጆቹ ምን expect እንደሚያደርጉ ይናገራሉ። ከወላጅ ምን እንደሚጠብቁ ይናገራሉ። የአስተማማር ዘይቤያቸውን ይናገራሉ። ልምዳቸውን ይናገራሉ። ዲሲፕሊን እንዴት እንዴት እንደሆነ የሚፈልጉት ይናገራሉ። እና ሁሉ አስተማሪ የተለያየ ባህሪ አለው እና እሱን ልናይ እንችላለን። የዛን ቀን ስለ ልጆቻችን ይጠይቃሉ። ምንድን ነው ባህሪው ይላሉ። ወረቀት ጽፈን እንሰጣለን እና ስለ ልጆቻችን positive ነገር ጽፈን እንሰጣለን። ከዛ አስተማሪዋን one to one ማነጋገር እንችላለን ስለ ልጆቻችን እና ከአስተማሪው ጋር ግንኙነት ይኖራል፣ ይፈጠራል፣ ይጀመራል ማለት ነው የዛን ዕለት። እና በጣም አስፈላጊ ነው። ማን እንደመጣ እንዳልመጣ ያያሉ፣ attendance ይወስዳሉ። እና በተለይ ሲጀምሩ ከ preschool ጀምሮ እንደው middle school እስኪሄዱ ድረስ በጣም አስፈላጊ ነው እየሄዱ አስተማሪ መተዋወቅ። እና ያንን የመጀመሪያ ቀን እናደርጋለን። ከዛ ደግሞ በኋላ እንደዚሁ ከአስተማሪዋ ጋር በኢሜይልም በወረቀት በመላላክም በጣም ግንኙነት ያስፈልጋል። እንደዛ ካልሆነ ልጁ እንዲህ ሆነ፣ እንዲህ አስቸገረ እያሉ complain ይጀምራሉ። ልጁ ባያስቸግርም፣ ምክንያቱም ብዙ ተማሪዎች አላቸው እና እኛ ከኋላ ከሆንን፣ ከእሷ ጋር ከአስተማሪዋ ጋር ወይ ከአስተማሪው ጋር ግንኙነት ካለን ስለ ልጁ ያውቃሉ እና በጣም አስፈላጊ ነው። ከዛ ደግሞ ልጁ ወይ በትምህርት ደከም ካለ ወይ ካለች፣ ወደኋላ ከቀረች፣ ምንም ያልሆነ የማይሄድ ነገር መስሎ ከታየን በጣም አስፈላጊ ነው ቀጠሮ ይዞ ሄዶ አስተማሪዋን ማናገር። አስተማሪዋን በምናናግርበት ሰዓት ለምን ልጄ እኔ እንጃ ለምን እንደዚህ እንደሆነ ምን እናድርግ ብሎ መነጋገር ያስፈልጋል። እና በምን attitude ነው መሄድ ያለብን? አስተማሪዋን ለመክሰስ ሳይሆን እንደዚህ ስላላየችው ነው፣ በደንብ ያላስተማረችው ይሆናል ወይ pick አርጋው ይሆናል የሚለውን ሳይሆን ለአስተማሪው ወይ ለአስተማሪዋ ማሳወቅ አለብን ለልጃችን ግድ እንደሚለን እና ከአስተማሪዋ ጋር ደግሞ አብረን መስራት እንደምንፈልግ፣ አብረን እንስራ፣ እንረዳዳ፣ ልጁን እናሳድገው፣ እንዴት ነው፣ resource ካለ more ይሰጣሉ፣ መጽሐፍ ካለ ይሰጣሉ። በጣም ደስ ይላቸዋል እንዲህ አብሮ መስራት፣ አብረን ነው ልንሰራ የሚል attitude ካሳየናቸው። ግን የእኛ attitude ደግሞ no ልጄን pick አርገሻል፣ ከሌላው ልጅ ለይተሻል በሚል attitude ከሄድን ወደ መጥፎም ሊሄድ ይችላል። ከዛ ወደ ሌላም ክስ ሊሄድ ይችላል። ስለዚህ ከመጀመሪያው ጀምሮ እዛ ሳይደርስ ማሳወቅ አለብን። እኛ ከልጃችን ጀርባ እንደምንሰራ፣ ለልጃችን ግድ እንደሚለን በጣም ማሳወቅና ማሳየት አለብን። እሱ በጣም አስፈላጊ ነው። እኔ በጣም ነው የረዳኝ ልጆቼን በምልክበት ሰዓት ከመጀመሪያው at least middle school፣ high school እስኪገቡ ድረስ አስተማሪ ጋር ቀርቼ አላውቅም እና በቃ ሁሌ ከኋላ እንዳለው ስለሚያስፈልግ complain አይመጣም ብዙ ጊዜ፣ ምክንያቱም ሁሌም ንግግር አለ ከአስተማሪዋ ጋር እና በጣም አስፈላጊ ነው። ሌላው ደግሞ ልጆች አሁን field trip አለ፣ volunteer ማድረግ ትምህርት ቤት ውስጥ በጣም አስፈላጊ ነው። እና እኛ ወላጆች ከውጭ ሀገር ከሌላ ሀገር መተን እዚህ ሲሆን ከባድ ሊመስለን ይችላል፣ ግን አይደለም። አስተማሪዎቹ በጣም ነው appreciate የሚያደርጉ። ሄዶ አሁን volunteer የተወሰነች አንድ period ላይ ወይ ልጆች ፈተና ሲፈተኑ ውጭ መጠበቅ ወይ የተለያየ አላቸው እና እዛ ሄዶ ማሳየት በጣም አስፈላጊ ነው። ወደ ውጭ field trip ሲሄዱ sign አድርጎ አብሮ መሄድ እና ለልጆቹ በጣም በጣም ነው ደስ የሚላቸው። አብራችሁ field trip ስትሄዱ፣ የሆነ ወይ ሙዚየም ሲሄዱ አብራችሁ ከሄዳችሁ በጣም፣ እኔ ልጄ ትንሽ ሆኖ አብሬ ሲሄድ በቃ በጣም ነበር ደስ የሚላቸው። የእኔ ልጅ እናቴ ናት እያሉ በቃ ለሁሉ ማስተዋወቅ ደስ ይላቸዋል ልጆች እያሉ። እና ያ የራሰ confidence ኣቸው ላይ ትልቅ ነገር ነው። Belongingness ይሰማቸዋል። እኛ እየሄድን ትምህርት ቤት ብቅ ጥልቅ ስንል እና የልጆቻችን ትምህርት ቤት involve መሆን በጣም አስፈላጊ ነው። ሌላው ደግሞ የሆነ ወይ soccer ይኖራቸዋል ትምህርት ቤት ውስጥ ወይ የሌላ የስፖርት activity ወይ የ music ም ሊሆን ይችላል። የሆነ performance ሲኖር መቅረት የለብን። ልጆቻችን እዛ music እንኳን እየተጫወቱ ወይ soccer ወይ ኳስ እየተጫወቱ basketball ም ይሁን እኛን ነው የእኛን reaction ነው የሚያዩት። እንዴት እንደማድረግ ይከታተላሉ፣ ያዩኛል ወይ እያሉ ስለሚያዩ እሱን እንደሱ አይነት activity ያቸው ላይ ደግሞ በተቻለን ነገር አጋጣሚ መቅረት የለብንም። ይህን በጣም አስጠንክሬ ነው የምነግራችሁ። በትምህርት ቤት እያሉ elementary school፣ middle school እያሉ በጣም ነው value የሚያደርጉትና ለልጆቹ confidence ደግሞ በጣም አስፈላጊ ነው እና እዛ ላይ ጊዜ ሰጥተን እንድናጠፋ በጣም ነው ማበረታታችሁ። እና አስተማሪ አስተማሪ ነው ማለት የራሱ ደግሞ ኑሮ አለው። ቤታቸው የራሳቸው ችግር አለ፣ የራሳቸው የኑሮ ውጣ ውረድ አለ እና ማስተማር ስራቸው ነው እና እዛ ብዙ ተማሪዎች አላቸው፣ አስተምረው ነው የሚሄዱት። እኛ ግን የየልጆቻችን ኃላፊነት አለብን። ከዛ ከትምህርት በኋላ መከታተል፣ ማየት፣ መከታተል እንጂ አስተማሪዋ ላይ ሁሉን ነገር መተው በጣም የማይሆን ነገር ነው እና አስተማሪዋ እንዲህ አድርጋ አስተማሪዋ እንዳትከታተል ማለት ብዙ ጊዜ ለልጆቻችን አይጠቅምም። ማየት እንዲህ አልሆነም እያሉ እየተከታተሉ መነጋገር ያስፈልጋል። ግን ያው የባሰ ከመጣ ደግሞ አያጋጥምም አይባልም። አንዳንዴ መጥፎ የማይሆን አስተማሪ ሊገጥም ሲችል ያው ለልጆቻችን advocate ማድረግ አለብን። ሲጎዱ ራሱ ከመድረሱ በፊት እየሄድን የምናደርገው ራሱ advocacy ነው ለልጆቹ። አለው እከታተላለሁ፣ ልጄ ስርዓት እንደሚይዝ ቤት እከታተላለሁ። ምክንያቱም ልጆቹን pick አድርገው በቃ automatically ሲያዩት በቃ ስርዓት የሌለው ልጅ ነው ብለው pick አድርገው ትንሽ ሲያደርግ ትልቅ እንዳጠፋ እንዳይሆኑ እንዳይቆጥሯቸው እየተከታተልን አለን ብለን ማየት አለብን። እና እኛ ውጭ ስናሳድግ ልጆቻችን ለየት ይላሉ አይደለም፣ በመልክም እዛ ውስጥና ያውቋቸዋል ለይተው። ስለዚህ እየሄድን ማሳየት አለብን። በጣም አስፈላጊ ነው። በጣም ለልጆቻችን ነው የሚጠቅማቸው። ልጆቹም በጣም ነው confidence ኣቸው የሚያድገው እኛ involve ስናደርግ እዛ እና በጣም አስፈላጊ እንደሆነ አስረግጬ ነው የምነግራችሁ። ይህንን ቪዲዮ ከወደዳችሁት share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ በሰላም ያገናኘን።